ሰላም ጤና ይስጥልኝ ውድ የነጭ ሳር ቲዩብ ተከታታዮች እንደምን ቆያችሁ? ዛሬም እንደተለመደው በእጣ ፈንታ ነው የመጣውኝ። እስከ መጨረሻው አብራችሁን ቆዩ። ሩዝ ጋር ለቱቼ ቀለበት ሊያደርግላት ሲል ቦራና አዳ እንደደረሱ ገልጬ ነበር። ክፍል 10 ትዕይንትን ያቆምኩት ዛሬ ከዛ ቀጥሎ ያለውን ነው የምተርክላችሁ። ቦራ ቱቼን ምን እየሆነ እንደሆነ ጠየቃት። ተንበርክኮ እያለ ነበር የደረሱት። ቱቼም ሩዝ ጋር surprise እንዳደረጋትና እሷ እንዳልጠበቀች ተናገረች። አዳ የቦራን እጅ ያዘች፣ እንደ መንገዳገድ አለች። አዳ ደህና ነሽ አላት ቦራ። ይህንን እያላት አዳ ራሷን ስታ ወደቀች። ቦራ እንድትነቃ ጥረት ያደርጋል። ሁሉም ተደናገጡ። ትንሽ ወደ ራስሽ ተመለሽ እያለ ሊቀሰቅሳት ይሞክራል። አሁን አስተኝተዋት ቦራ አጠገቧ ተቀምጦ እጇን ማሳጅ እያደረገው ነው። አዳ ነቃች። ደህና እንደሆነች ጠየቃት። ምን ተፈጥሮ ነው አለች አዳ። ቱቼም እኛ ራሱ አልገባንም፣ ዶክተር እንደጠራና መጨነቅ እንደሌለባት ቦራ ነገራት። አዳም አይ አይ ተው፣ እኔ ቁርሴን ስላልበላው ነው፣ ለዚያ ነው እንዲሆንኩት። ቦራም አዳ እርግጠኛ መሆኗን ጠየቃት። አዎ አለችው። ቱቼም ደህና ከሆንሽ ሩዝ ጋር እኔን ማጨቱ በጣም አስገርሞኛል። ቦራ ምን ትላለህ? የሆነ የምትለው ነገር እንዳለ እርግጠኛ ነኝ። ቦራም አላውቅም ቱቼ፣ እናንተ ምን ትላላችሁ? የቸኮልሽ አይመስልሽም? እየፈጠነ ነው የሚመስልህ? በጣም ጥሩ ምሳሌ እንዳላት ቱቼ ተናገረች። አንተ ራስህ ካልበላህ ሌላ ሰው ይበላዋል። ቦራም እንደገባውና ግን ካሉበት ሁኔታ ጋር እንዴት እንዳዛመደችው ጠየቃት። አልገባህም? አልገባኝም። በጣም ጥሩ፣ ስለዚህ እኔ እነግርሃለሁ ቱጄ ስትለው አዳም ቱቼ ምናልባት ቦራ ጋብቻው ከባድ መሆኑን ሊገልጽ ፈልጎ ይሆናል ያወራው። ሁለት ሰዎች ቃል ሲገቡ ቀሪ ዘመናቸውን አብረው ለመኖር ነው ቃል የሚገባቡት። እኔ አልጠበቅኩም፣ shock ነው ያደረገኝ። ትክክል አይደል አቶ ቦራ? ቦራ አዳን የተጠራጠረ ይመስላል። እሷም የፈጠነው አይመስልህም? አንድ ነገር ተናገር እንጂ ስትለው ቦራ አዎ አዳ ትክክል ነሽ። ይህን ውሳኔ ለመወሰን ጊዜ ይፈልጋል፣ እርስ በእርስ መተዋወቅ ይፈልጋል። ቱቼም ቦራ በእሷ ቦታ ቢሆን ምን እንደሚያደርግ ጠየቀችው። ቦራም እንደማይቸኩል ልቡን እንደሚያደምጥ ሲነግራት ቱቼ ሩዝ ጋር ቀለበቱን አጥልቀው ብላ እጇን ዘረጋች። ሩዝ ጋር ቀለበቱን አጠለቀላት። ቦራ ቆሞ ያይ ነበር። አዳም ፊቷ ተቀያይሯል። አዳ ወደ ሩዝ ጋር ትመለሳለች፣ የኔ ታሪክ አይደገምም እያለች አክስቷ ቤት ውስጥ ለሰሊን ለአዳ ጓደኛ ስትነግራት አዳ ቤት ውዝዝ ብላ ገባች። አብቅቷል። ምን ሆኖ ያበቃው? ሁሉም ነገር። አዳ ሩዝ ጋርና ቱቼ ቀለበት እንዳሰሩ አንድ ቤት እንደሚኖሩም ነገረቻቸው። አክስት ሩዝ ጋርን ረገበችው። የኔን ቆንጆ እዚህ ሁኔታ ውስጥ ከቷል እያለች ረገመችው። ቦራ ለአጎቱ ልጅ የተፈጠረውን ነገረው። እሱም ይህ አዳ ላይ ፍላጎት እንዳለው እንደሚያሳይ ነገረው። ቦራም አዳ ላይ ፍላጎት አዳና ጓደኛዋ እንደዚሁ እያወሩ ነው። ጓደኛዋ መስሪያ ቤት መሄድ እንደሌለባት ስትነግራት አዳ ግን የቱቼን ጠረጴዛ እንደወሰደች ብዙ ነገሯን እንደምታሳጣት ዛተችባት። ውጤታማ ለመሆን እንደምትሰራ፣ ቱቼና ሩዝ ጋርን እንደምታስገርማቸው፣ ምናልባት የቱቼን ቢሮ ሁሉ ልትነጥቃት ሁሉ እንደምትችል ለጓደኛዋ ትነግራታለች። ጓደኛዋም ሞኝ አትሁኚ አለቻት። ለምን ጠረጴዛዋን ነጥቄያታለሁ፣ ይህንንም አሳካዋለሁ። አሁን በእነሱ ሕግ ነው የምጫወተው። ቦራና ወንድሙ እያወሩ ነው። የቦራ እቅድ ምን እንደሆነ ጠየቀ። ምን አቅዳለሁ? አዳን ስለማይወዳት ምንም ነገር እንደማይሰማው ስለ እሷ ምንም ባያስብም ስራዋን ለማቅለል መወሰኑን ነገረው። እንደዚህ አለ ወንድሙ። ቦራም ከእሷ ጋር እንደ ቀድሞ ተቀራርቦ እንደማይሰራ ተናገረ። አዳም ለጓደኛዋ ከቦራ ጋር መቀራረብ እንደምትጀምር፣ አዎ እቀርበዋለሁ፣ አቶ ቦራም በእሷ ተስፋ እንደማይቆርጥ ታወራላታለች። የቦራ ወንድምም አዳን ለማራቅ እየሞከርክ ያለ ይመስለኛል፣ ምክንያቱም ከእሷ በፍቅር ላለመውደቅ ፈርተ። ቦራም ፍቅር? እኔ ከአዳ ፍቅር ሊይዘኝ አስቂኝ ነህ ወንድሜ፣ እውነት ነው፣ ግን እኔ ልታስቀኝ አልቻልክም። 100 ጊዜ ነገርኩ፣ ፍቅር የሚባል ነገር የለም። ቢኖር እንኳ የእኔ ህይወት አይደለም። ለምን አለ ወንድሙ። ምክንያቱም ማንም ሰው ሀቀኛ አይደለም። ወንድምየውም አስሊ በአንተ ላይ ተጽዕኖ አሳድራለች። ቦራ ተናደደ። አስሊ ምንም ተጽዕኖ እንዳላሳደረችበት ተናገረ። የአዳም ጓደኛ እናም ሩዝ ጋር እንዳደረገው አታደርጊም አይደል ስትላት አዳም ሩዝ ጋር የመጀመሪያዋ እንደሆነ አሁን የእሱ ልብ ለሌላ እንደሚመታና አንድ ነገር ብቻ እንደምታውቅ እሱም ህይወታን ሙሉ ደስተኛ እንደማትሆን ለሰሊን ነገረቻት። ጓደኛዋ ሰሊንም እያጽናናቻት አይዞሽ እያለቻት ነው። አቶ ቦራ እያለች ሮጣ ገባች። ደህና አደርክ፣ ደህና አደርሽ፣ ቀዝቀዝ ባለ ንግግር እንዴት ነህ? ይህ ልትጠይቂኝ ነው የመጣሽ? ልታግዘው ደግሞ ስትል ሁሉንም በራሱ እንደሚያደርግ ነገራት። ከሆነ ማድረግ ያለብን ፕሮግራም ስትል አስፈላጊ አይደለም፣ ጮክ ባለ ድምፅ አይቼዋለሁ። አንቺ አርፍደሻል። አላረፈድኩም፣ 2 ሰዓት ነው አሁን። በዚህ ሰዓት እንድመጣ ነው የነገርከኝ። አላረፈድኩም አቶ ቦራ። ምን ተፈጠረ? ቤተሰቡ እንደተለመደው ቁርስ ላይ ናቸው። አዳ ለቁርስ እንድትቀመጥ አባቷም ኤሊፍም ጋበዟት። አዳ ተቀመጠች። ኤሊፍ መብላት እንዳለባት ቦራ ሲነግራት አዳ አዳ ታብላኝ ባለችው መሰረት እያጫወተች በዘዴ ስታበላት መግባባታቸው ያስቀናው ይመስል ተናደደ ቦራ። ኤሊፍም አዳ እያበላቻት እንደሆነና እርሱ ለምን እንደተናደደ ጠየቀችው። አዳም ፈቃዳቸውን ጠይቃ ቦራን በር ላይ እጠብቅሃለሁ ስትለው ቢሮ ሂጂ አዳ አላት ቦራ። እሺ እንደፈለግክ አቶ ቦራ። ለኤሊፍ ሳህኑ ላይ ያለውን ጨርሳ እንድትበላ ስትነግራት ኤሊፍም በሹክሹክታ ቦራን አትስሚው አለቻት። አዳ ተረጋግታ ውስጥ ገባች። ሩዝ ጋርም እናውራ ሲላት ቦራ ጋር ቀጠሮ ማስያዝ ፈልጎ እንደሆነና ፕሮግራም ገና መያዝ እንዳልጀመረች ነግራው ስትሄድ ያሳት። ማታ ምን እንደተፈጠረ ትነግሪኝ አላት። እሷም እንኳን ደስ አለ፣ አልተናደድሽም? እውነት ለመናገር ዳኛ እስካላፋታን ድረስ አሁንም ተጋብተናል። አንተ በድጋሚ ማግባት አትችልም። ሩዝ ጋርም ከሷ የእውነት እንዳልተጋባ ሲያበቁም እንደዚህ እንደሚሆን ተናገረ። አዳ ተስማምታ እንኳን ደስ አለ ብላው ባህላዊ ምክር ለጥንዶች ያስፈልጋቸዋል። እኔም ልምከርህ፣ ዓይንህን ከቱቼ እንዳትነቅል አለችው። ምን ማለት ነው ብሎ ጠየቃት። እያብራራችለት ሳለ ቦራ ገባ። አያቸው፣ ተናደደ። አዳ ብሎ ተጣራ። ከዚያም አሁኑን ወደ ቢሮ አሁን ብሎ ሲላት እሺ መረጃዎችን ይዤ እመጣለሁ እያለች ትቷት ቢሮ ገባ። ቦራ ተቀምጦ ሳለ አዳ ከአራት ተጽዕኖ ፈጣሪዎች ጋር ስብሰባ እንዳለው፣ ሁሉም ከሰዓት እንደሆነ፣ በስብሰባዎቹ መሀል አንድ ሰዓት እረፍት እንዳለ ስትነግረው ጥሩ ይላታል። እኔ የመንጃ ፈቃድ ትምህርት ጀምሬያለሁ። እሷ የራሷ መኪና ብቻ እየነዳች እንደሆነ፣ ለምሳሌ የቦራን መኪና መንዳት እንደሚቸግራት፣ ስለዚህ የተሻለ ሾፌር ለመሆን ከዚያ ደግሞ በምቾት እንደምታሽከረክርለት ስትነግረው አስፈላጊ አይደለም አዳ አላት። ምን ሆነ የማያስፈልገው? የኔን መኪና ማሽከርከር ራሴ አድርገዋለሁ። ግን አንተ የኢስታንቡል ትራፊክ መጨናነቅን ትጠላ የለ አቶ ቦራ? አይ እማራለሁ አታስብ። እናም 2 ሰዓት ቤቱ የምትሄደውን ወደ 1 ሰዓት እንደቀየረችው ከእንቅልፉ እስኪነቃ እንደምትጠብቀው ነገረችው። አትምጪ አዳ አትምጪ። አልገባኝም።
ቤት መምጣት አይጠበቅብሽም እሺ። አዳም የኤነርጂ መጠጡንና ሌሎች ሄዳ የምትሰራቸውን ስራዎች ዘረዘረች። ሀኒፌ የኤነርጂ መጠጡን ታዘጋጅልኛለች። ሌሎች ስራዎችን ቢሮ ስንገናኝ እንሰራለን። አሁን ሂጂና ቡናዬን ታመጭልኝ አዳ አላት። አቶ ቦራ በእኔ ደስተኛ አይደለህም? ከእሱ ጋር አይገናኝም። ቡና አምጭልኝ ይላታል። ታዲያ ለምን ስራዬን እንዳልሰራ ከለከልከኝ? በቢሮና በ company ውስጥ ውጤታማ ላረግሽ ነው። እሺ ሂጂ ቡናዬን አምጭልኝ አሁንም አላት። የሆነ ነገር ተፈጥሯል አይደል? አቶ ቦራ ያስታውቃል። እኔ ሳልፈልግ አንድ ነገር አደርጋለሁ፣ ከዚያ እናድድሃለሁ። አሁን በእኔ ደስተኛ አይደለህም። ስራዬን እንዳልሰራ አታድርገኝ። ቤታችሁ ውስጥ ተቆጥተኸኝ ነበረ። ምን አድርጌ ነው? ስህተቴን ንገረኝና ላስተካክለው። ቦራም ለሁለተኛ ጊዜ ነው የተፈጠረው። ከሩዝጋር ጋር ስለምንድን ነው የምታወሪው? ንገሪኝ። ስለምንድን ነው ከሩዝጋር ጋር የምታወሪው? እንዲህ አይነት ነገር ቢሮ ውስጥ እንደምጠላ ነግሬሽ አልነበር? ቱቼ ለኤቭረን ቀለበቱን አሳየችው። በጣም ተገረመ። ሮጦ መጥቶ አየ። ምንድን ነው ይሄ? እንዲህ fade ያደረገ ድንጋይ በሕይወቴ አይቼ አላውቅም ብሏት ተመለሰ። ቱቼም ይህ የ fake የሆነው ቀለበት ሕይወቴን እንደሚቀይረው ማን ያውቃል? ኤቭራን ሩዝጋር ተንበርክኮ ሲጠይቀኝ የቦራን ፊት ማየት ነበረብን። በቅናት ድብን ብሎ ነበረ። አልታወቀበትም። ደስ ይል ነበር። ከሩዝጋር ጋር የምታወራበትን ምክንያት ሲጠይቃት አዳም በቀለበቱ ጉዳይ ዙሪያ ነው አለችው። አረ ነው እንዴ ብሎ ተነሳ። አዳም ቱቼ ለሷ በጣም አስፈላጊ ሰው እንደሆነችና surprise ልታደርጋት እንደሆነ ቱቼን መጠየቅ ስለማትችል ሩዝጋርን እያናገረችው እንደሆነ ነገረችው። ቦራም በጣም ቱቼን ስለምትወጃት ቱቼና አዳ አዎ እወዳታለሁ አለች አዳ። አየን እኮ አዳ አየናችሁ። ሩዝጋር ካጫት በኋላ ምን ያህል ፍቅር እንደሆናችሁ አየን እኮ አላት። እሱን እርቦኝ ስለነበረ ነው፣ ለዚያ ነው። አዎ አዳ ቸኩለዋል አይደል ብለሽኝ ነበር እኮ። እነሱ በመጋባታቸው ደስተኛ አልነበርሽም። ደሜ ዝቅ ብሎ ነበር እኮ ቦራ፣ እንደዚያ ነው እያለች ስለ ሁኔታው ተጨቃጨቁ። ቦራ ገብቶኛል አዳ ገብቶኛል፣ ግን አዲስ የሆነብኝ ነገር ምን እንደሆነ ታውቂያለሽ? ረዳቴ ከራሷ ጉዳይ ውጭ ሁሉም ነገር ውስጥ ትሳተፋለች። ይህ ለእኔ ዶሲ ነው አላት። የያዘችውን ወረቀት ቅድም ከሩዝ ጋር የምታወራው ዶሲ እየፈለገች እንደሆነ ተናግራ ነበረ። ተናዶ እጇ ላይ የያዘችውን ቀምቶ ወጣ። መታጠቢያ ቤት ገባ። ፊቱን ታጠበ። አዳም ወደዚያ ሄደች፣ እሷም ታጠበች። አዳ ምን ተፈጥሮ ነው? ምን ተፈጠረ? ወይኔ አዳ እያለች ፊቷ መጠራረግ ጀመረች።